ስንታጠብ ፀጉሩን በተለያየ አቅጣጫ እያሽከረከርን ማሸት። የፀጉር አስተጣጠባችን አንዳንዴ ፀጉራችንን ሊጎዳው ይችላል። ለምሳሌ ሻምፖ አድርገን ስናሽ ፀጉሩን ወደ ተለያየ አቅጣጫ እያደረግን ካሸነው በጣም እንዲያያዝ እናደርገዋለን። ልክ እንደ earphone አስቡት። ጠቅለል አድርገን ስናስቀምጠው በአንድ ጊዜ ይጠመለላል። ፀጉራችንን በተለያየ አቅጣጫ እያሽከረከርን ካሸነው በፍጥነት ይያያዝና ለማበጠር አስቸጋሪ ይሆናል። ብዙ ባበጠርነው ቁጥርም ፀጉራችንን የምንነቃቀልበትና የምንነጭበት እድል ከፍተኛ ነው። ደረቅ ፀጉር ላይ ቅባት መቀባት። ቅባት በራሱ ምንም አይነት moisture ን አይሰጥም። ለዛም ነው ፀጉራችን ደረቅ ሆኖ ቅባት ስንቀባ እንደደረቀ የሚቆየው። የቅባት ስራ እርጥበት ከፀጉራችን እንዳይወጣና ፀጉርን የሚያደርቁ ነገሮች ወደ ፀጉራችን እንዳይገቡ መጠበቅ ነው። ስለዚህ ቅባት ከመቀባታችን በፊት ፀጉራችን በደንብ እርጥበት እንዳለው እርግጠኛ መሆን አለብን። ለፀጉሩ ብቻ ሳይሆን ለቆዳችንም ማለስለሻ ስንቀባ ውሃ ሙሉ ለሙሉ ሳይወጣ መሆን አለበት። ቀለምና እሳት። ይሄ ሁሉም ሰው የሚያውቀው ነገር ነው። ፀጉራችንን እየደጋገምን ቀለም ስንቀባውና ስንተኮሰው የፀጉራችንን የላይኛውን ሽፋን ወይም protective layer ኡን እናቃጥለዋለን። እሱ ከሌለ ደግሞ ፀጉራችን በቀላሉ ይጎዳል። የምናደርግለትን treatment አይቀበልም። በትንሽ ነገር እየተሰባበረ ይሳሳል፣ እንዲሁም ቀጥ ቀጥ ብሎ ይቀራል። እንደዚህ የሆነን ፀጉርን ደግሞ መመለስ ወይም መጠገን አይቻልም። ያለን ብቸኛ አማራጭ ቆርጦ ከድጋሚ እንዲያድግ ማድረግ ብቻ ነው። ፀጉራችን አሪፍ curl ኦች ካሉ ትክክለኛውን product ተጠቅመን frizz ማድረግ እንችላለን። እሱ የበለጠ ጤናማ ነው። ፀጉርን ወጥሮ ማስያዝ ወይም መሰራት። ፀጉራችንን መወጠር ከስሩ ጀምሮ እንዲነቃቀልና እንዲሳሳ ያደርጋል። በተለይ ደግሞ የፊት ለፊት ፀጉራችን ዋነኛ ተጠቂ ነው። ሁልጊዜ baby hair ኣችን ለምን አያድግም ብለን እናስባለን። ከዛ ደግሞ መልሰን በጄል እንለጥፈዋለን፣ ወደኋላ ወጥረን እናስይዘዋለን። ሹሩባ ስንሰራ ልቅም እናደርገዋለን። በዊግ ቁጥርጥር ስንሰራም እንዲሁ ምንም ሳይቀር ለቅመን እንሰራዋለን። የፊት ለፊት ፀጉር በጭራሽ መነካት የለበትም ወይም ሳይወጠር መሰራት አለበት። ካልሆነ ግን መመለጥንም ያመጣል። ወጥሮ ከማስያዝ በተጨማሪም ሻሽ ወጥሮ ማሰርም የፊት ፀጉር እንዲሳሳና እንዲመለጥ ያደርጋል። ስለዚህ ሻሽ አለማሰር ግዴታ ማድረግ ካለብንም ሳንወጥር ላላ አድርገን ማሰር ወይም መጠቅለል አለብን። በተደጋጋሚ በሙቅ ውሃ መታጠብ። ስለ ሙቅ ውሃና ፀጉር እንዲሁም ቆዳ በዚህ ቻናል ላይ በጣም በተደጋጋሚ አውርተናል። ነገር ግን ፀጉራችንን እየደጋገምን በሙቅ ውሃ ስንታጠብ የራስ ቅላችን ላይ እንዲሁም ፀጉራችን ላይ ያለውን ተፈጥሯዊ ቅባት ከልክ በላይ በማስወገድ ፀጉራችንና የራስ ቅላችን እንዲደርቅ እናደርጋለን። በጣም ሲደርቅ ደግሞ ምን እንደሚያስከትል ታውቃላችሁ። ስለዚህ ፀጉራችሁ በጣም ሲቆሽሽ ካልሆነ በቀር እየደጋገማችሁ መታጠብ የለባችሁም። Conditioner ወይም ቅባት የሌለው ፀጉር ማበጠር። በተለይ የኛ የአፍሪካውያን ፀጉር conditioner ና ቅባት በጣም ያስፈልገዋል። ፀጉራችን ከሁለት አንዱ ሳይኖረው በፍጹም ማበጠር የለብንም፣ እርጥብ ቢሆንም እንኳን። Conditioner ና ቅባት ፀጉራችን እንዲፍታታና እንዲሙለጨለጭ ስለሚያደርግ ስናበጥረው ምንም አይነት ጤናማ ፀጉር ሳይነቃቀል ወይም ሳይሰባበር ማበጠር እንችላለን። ስለዚህ በምንታጠብበት ወቅት በ conditioner፣ በማንታጠብበት ወቅት ደግሞ እርጥብ ፀጉር ላይ ቅባት አድርገን ማበጠር ይኖርብናል። ፀጉርን የሚያደርቁ product ኦችን መጠቀም፣ ለምሳሌ ጄል፣ በውስጣቸው silicone፣ sulfate፣ paraben እና የመሳሰሉትን የያዙ ሻምፖና conditioner ኦች፣ የፀጉር spray ዎች ደጋግሞ መጠቀም ፀጉራችን እንዲደርቅና እንዲሰባበር እንዲሁም እንዲሳሳ ያደርጋል። ስለዚህ እነዚህ ነገሮች ትተን በውስጣቸው ተፈጥሯዊ ቅባቶችን የያዙ ሻምፖና conditioner፣ የፀጉር mask፣ deep conditioner እና ተፈጥሯዊ ቅባቶችን መቀባትና መጠቀም ይኖርብናል። ማታ ማታ ተገቢውን እንክብካቤ አለማድረግ። ማታ ስንተኛ ቀን በዋልንበት ፀጉራችን መተኛት የለብንም። ፀጉራችን እንዳይንጨባረርና እንዳይደርቅ ለየት ያለ እንክብካቤ ማድረግ አለብን። ለምሳሌ protective hair style መሰራት፣ ቅባት ማድረግ፣ የ silk ሻሽ፣ የ silk ትራስ ጨርቅ ላይ መተኛትና የመሳሰሉት። እነዚህን ስናደርግ ፀጉራችን ለስልሶና ሳይጎዳ ያድራል። እንዲሁም ጠዋት ስንነሳ ፀጉራችን ለማስተካከል ብዙ ጊዜ አንፈጅም።